السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. ኢንሻአላህ የዛሬ የፈትዋ ፕሮግራም ከመጀመራችን በፊት የፊቅህ ጠሃራን ትምህርት እንመለከታለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 25 ነው። እያወራ የነበረው በቅርቡ ስለ ኺሳሉ አልፊጥራ አው ሱነን አልፊጥራ ነበረ። የፊጥራ ሱናዎች የሚለውን እያየን ነበረ። ከነዛው ሶስቱን አይተን ነበረ። ቀሱ ሻሪቢ ቀድሞ ቀመስን መቀነስ፣ ወኢዕፋኡ ልሕየቲ ጽምን መልቀቅ፣ ወሲዋክ መፋቂያ መጠቀም። ዛሬ አራተኛው ይሆናል። ወሁወ ተቅሊሙ አልአዝፋሪ ጥፍርን መቆረጥ የሚለው ነው። ጥፍርን መቆረጥ የሚለው ነው። ጥፍርን መቆረጥ ዑለማዎች ዘንድ ሱና ነው ይሉታል። ይሄ ደግሞ አራቱም የፊቅህ መዛሂቦች የተስማሙበት ነው። من الحنفية والمالكية والشافعية والحنابلة. بل وحكي الإجماع على ذلك، حكى ذلك الإجماع ابن حزم في كتابه مراتب الإجماع، وكذلك ابن عبد البر في كتاب الاستذكار، وكذلك النووي في المجموع، وابن حجر في فتح الباري. قال ابن حزم: واتفقوا أن قص الشارب وقطع الأظفار وحلق العانة ونتف الإبط حسن. ተስማምተዋል። ቀድሞ ቀመስን፣ ቀድሞ ጠቀስን መቀነሱ፣ ወከዛሊከ ደግሞ ጥፍርን መቆረጥ፣ የብልት ፀጉር ማንሳትም የብብት ፀጉርን ማንሳትም ጥሩ እንደሆነ አሉ። ኢዘን ከዚህ አኳያ ጥፍራችንን መቆረጥ ሱና ነው። አሁን ኢንሻአላህ ይሄ እንደ መግቢያ ነው። ወደፊት የሚመጣ ርዕሶች አሉ። ማስረጃው ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم عن النبي عليه الصلاة والسلام: الفطرة خمس: الختان والاستحداد وقص الشارب وتقليم الأظافر ونتف الآباط. በዚህ ሐዲስ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ፊጥራ ሰዎች የተፈጠሩበት አምስት ነገር ነው አሉ። አልኺታን መገረዝ፣ ወልእስቲዕዳድ የአፍረተ ገላን የብልትን ጸጉር ማንሳት፣ ወቀሱ ሻሪቢ ቀድሞ ቀመሰን ቀድሞ ጠቀሰን ማንሳት፣ ቀድሞ ጠቀሰን ቀድሞ ቀመሰን መቀነስ፣ ወተቅሊሙ አልአዛፊሪ ጥፍራችን መቀነስ፣ ወነትፉ الአባጢ ወከዛሊከ ብብት ስላሉ ጸጉሮችን ማንሳት ነው አሉ። ኢዘን ይሄ የመጀመሪያው ሐዲስ ነው። ሁለተኛ ማስረጃ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام مسلم وهو حديث صحيح أنها قالت: قال رسول الله صلى الله عليه وسلم: عشر من الفطرة، 10 ነገር ከፊጥራ ነው አሉ። ከዛ ውስጥ ምን ጠቀሱ? ወቀሱ الأظافر ጥፍርን መቆረጥ የሚለው ነው። ጥፍርን መቆረጥ የሚለውን ነገር ጠቅሰዋል ማለት ነው። طيب፣ አሁን እዚህ ጋር ቆም ብለን ማውራት የምንፈልገው ነገር ምንድን ነው ሲባል ጥፍር መቆረጥ ሱና እንደሆነ አውርተናል። ይሄ ደግሞ እስከ መቼ ነው? ጥፍርን ለስንት ቀን ነው መተውና ማቆየት የምንችለው? በዚህ ጉዳይ ላይ ዑለሞች መካከል ኺላፍ አለው። ምንድነው ኺላፋቸው? የትኛው ነው በላጭ የሚለው ላይ ማለት ነው እንጂ ሁለቱም የሚስማሙበት አንድ ነገር አለ። ጥፍራችንን ከ40 ቀን በላይ ማቆየት አንችልም። ትልቁ ጥፍር መቆየት የሚችለው 40 ቀን ብቻ ነው። ከ40 ቀን በላይ ማቆየት ሐራም ነው። ከ40 ቀን በላይ ጥፍርን ሳንቆርጠው መተው ሐራም ነው። ይሄ ደግሞ በተለይ ደግሞ ለሴቶች አሁን ጥፍራቸውን ለሚያሳድጉ ጥፍራቸውን ያሳድጉና የሆነ እንደ እንስሳ የሚመስል ያደርጋሉ። ኢንሻአላህ ይሄን እመጣበታለን በኋላ። እነዚህ ዑለሞች የትኛው ነው በላጭ የሚለው ላይ ተኻለፉ። በሁለት ቀውል ነው። ያም ጥፍርን መቆረጥ وكذلك استعداد وكذلك نتف العبد የአፍረተ ገላን ጸጉርን ማንሳት وكذلك ብብት ስር ያሉ ጸጉርን ማንሳት የሚለው በዚህ ጉዳይ ላይ ዑለማዎች ኺላፍ አለው መካከላቸው። ጊዜው እስከ መቼ ነው ወቅቱ የሚለው። የመጀመሪያዎቹ ዑለሞች ምን አሉ? ጥፍርን መቆረጥ የሚወደደው ሁሉም ጁምዓ ቀን ነው አሉ። ሁሉም ጁምዓ ቀን ጥፍር ይቆረጣል፣ መቆረጥ አለብን አሉ። ወይም ደግሞ በሳምንት አንድ ቀን ወይም ደግሞ በሳምንት አንድ ቀን አሉ። ይሄ ደግሞ መዝሀብ አልሐነፊያ كما في كتاب مجمع الأنهار ላይ ያለ፣ وكذلك مذهب المالكية كما في كتاب الذخيرة، وكذلك هذا مذهب الحنابلة أيضا كما في كتاب الفروع وشرح الكبير والإنصاف أيضا والإنصاف. وكذلك اختار ذلك قول ابن تيمية رحمه الله تعالى كما في كتاب شرح عمدة አንደኛ ሙጀለድ 228ኛው ላይ። እነዚህ አሁን በየሳምንቱ መቆረጥ አለበት በላጩ ይላሉ። ግን ሳይቆረጥ 40 ቀን ማለፍ የለበትም። እነዚህ ሁለቱም ይስማማሉ ብያለሁ። ቅድም የተናገርኩት ማስረጃ ደግሞ አመጣለሁ። ከረሱል ዓለይሂ ሰላቱ ወሰላም የመጣ ነገር አለ። ያኒ የመጣ ነገር አለ። እነዚህ በሳምንት ቢያንስ ጁምዓ መቆረጥ አለበት ወይ በሳምንት አንድ ቀን መቆረጥ አለበት የሚለው ሐዲስ የሚያመጡት ሐዲስ ኢብን ዑመር ረዲየላሁ ተዓላ ዐንሁ መውቁፈን ዐለይሂ وعن نافع عن عبد الله رضي النافع عن عبد الله بن عمر رضي الله تعالى عنهما كان يقلم أظافره ويقص أشاربه في كل جمعة. أخرجه البيهقي في سنن الكبرى وصححه الألباني في سلسلة الضعيفة ሶስተኛ ሙጀለድ 240 ላይ። ግን ሐዲሱ በመርፉዕ መጥቷል። አይ ወደ ረሱል ሰለላሁ ዐለይሂ ወሰለም ከፍ በማድረግ من حديث أبي هريرة الذي أخرجه الطبراني في الأوسط ولكنه سنده ضعيف، ولكنه سنده ضعيف። ይሄ የመጀመሪያው ሰሒህ ያልነው ሐዲስ አብደላህ ብን ዑመር أو قول عبد الله بن عمر ሚላን كان يقلم أظافره፣ አብደላህ ብን ዑመር ጥፍሩን ይቆረጥ ነበረ ሁሉም ጁምዓ ቀን። وكذلك قص الشارب ويقص أشاربه وكذلك ቀድሞ ቀመስን ቀድሞ ጠቀስንም እንደዛው በየጁምዓ ቀን ጠብቆ ይቀንስ ነበራል። ኢዘን ከዚህ አኳያ ዑለሞች ይሄን ንግግር በመያዝ ቢያንስ በላጩ መሆን ያለበት በሳምንት ጥፍርን መቆረጥ እንዳለብን ነው። በሳምንት መቆረጥ አለብን ይላሉ። ሌሎቹ ሁለተኛ ዑለሞች ደግሞ ጊዜ የለውም ይላሉ። ያኒ በሳምንት ብለን አንናገርም ይላሉ። ግን ሰውየው በተመቸው ሰዓት መቆረጥ ይችላል፣ ግን ከ40 ቀን ማለፍ የለበትም። ከ40 ቀን ማለፍ የለበትም። ይሄ ደግሞ መዝሀብ አሻፊዕያ ነው كما في كتاب المجموع للنووي وكذلك إعانة الطالبين የሚል ኪታብ ላይ አለ። ኢዘን ይሄ ነው። ግን በአጠቃላይ ጥፍራችን ከ40 ቀን ማለፍ የለበትም። ይሄ ደግሞ ሐዲስ መጥቷል። ሐዲስ አነስ ብን ማሊክ رضي الله تعالى عنه الذي أخرجه البخاري الذي أخرجه مسلم رحمه الله تعالى أنه قال: وقت لنا في قص الشارب وتقليم الأظافر ونتف الإبط وحلق العانة ألا نترك أكثر من 40 ليلة.
አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን ይላል? ረሱል ዓለይሂ ሰላቱ ወሰላም ጊዜ ገደብ አድርጎልናል። ምንን? ቀሱ ሻሪቢ ቀድሞ ጠቀስን፣ ቀድሞ ቀመስን መቀነስ ላይ፣ ጥፍራችንን መቀነስ ላይ፣ መቁረጥ ላይ፣ ወከዛሊከ ብብት ስር ያለውን ፀጉር መንጨት ላይ፣ ወከዛሊከ ሐልቁል ዓና አፍረተገላችን ላይ ያለውን ፀጉር ማንሳት መላጨት፣ አላ ነትሩከ አክሰረ ሚን 40 ሌይላ ከ40 ቀን በላይ ማቆየት የለብንም ማለት። ይህን ትልቁ ይሄ ነው። ለምሳሌ ለይቷ ሴቷ ጥፍሯን ሳትቆረጥ 40 እስከ 40 ቀን ይሄ ችግር የለውም። ግን ከዛ በላይ ከሆነ አይፈቀድም። ከዛ በላይ ደግሞ ከሆነ ይሄ አይፈቀድም። ኢብኑ ተይሚያ ረሒመሁላህ ተዓላ في شرح عمدة الفقه ላይ ኪታቡ ጠሃራ ላይ አንደኛ ሙጀለድ 228 ላይ ምን ይላል? ويستحب أن يأخذ الظفر في كل أسبوع لما روى عبد الله بن عمر النبي صلى الله عليه وسلم كان يأخذ أظافره وشاربه في كل جمعة። ይህ ቀደም እንዳልነው ሐዲሱ በረፍዕ አልመጣም፣ ግን موقوف على ابن عمر መጥቷል። ምን ይላል? ويستحب ይወደዳል أن يأخذ الظفر في كل أسبوع ጥፍሩን ማንሳት በየሳምንቱ ይወደድለታል ከዓብደላህ ብን ዑመር እንደመጣው አለ። وإن تركه أكثر من ذلك ግን ከዛ በላይ ከአንድ ሳምንት በላይ ከተወ ሳይቆረጠው فلا بأس ችግር የለውም። ما لم يجاوز 40 يوما ግን ቢሸርጥ ምንድነው? 40 ቀንን ያለፈ መሆን የለበትም። 40 ቀን ካለፈ ወንጀል ውስጥ የሚገባው ሐራም ውስጥ እንደሰራ ነው የሚታይ። ለምን? ረሱል ሰለላሁ ዐለይሂ ወሰለም የከለከሉት ነገር ስለሆነ፣ ረሱል ዐለይሂ ሰላቱ ወሰላም የከለከሉ ስለሆነ ማለት ነው። እዚህ ጋር ሌላ እዚህ ጋር ቆም ብዬ ማውራት የምፈልገው ነገር አለ። በተለይ ሴቶች ጋር ሴቶች አሁን እንደ ፋሽን ያዩታል፣ እንደ ሰለጠነ ሰው ያዩታል፣ እንደ ከተሜ ሰው ይመለከታሉ። ምንን? ጥፍርን ማሳደግ። ጥፍሯ ረጅም ሆኖ አሳድገው ይሄዳሉ። እንደሆነ ይከብደኛል አንዳንዴ። ምግብ ራሱ እንዴት ነው የሚበሉት? ከሰው ጋር ራሱ እንዴት ይቀመጣሉ? ጥፍራቸው አሳድጎ እንደ እንስሳ። እንስሳ ነው ጥፍሩ የሚያሳድገው። የእንስሳ ጥፍር ነው ረጃጅም የምናውቀው እኛ። አሁን ግን ካፍሮች ጥፍራቸው ማሳደግ ሲጀምሩ የኛዎቹም ደግሞ እነሱን አይቶ ምን ያደርጋሉ? ይከተላሉ ማለት ነው። ለዛ ነው ሻዒሩ ምን አለ? قل للخليعة أرسلت أظفارها إني لخوف كدت أمضي هاربا إن المخالب للوحوش تخالها فمتى رأينا للضباء مخالبا بالأمس أنت قصصت شعرك غيلة ونقلت عن وضع الطبيعة حاجبا وغدا نراك نقلت ثعرك للقفا وأزحت عنفك رغم عنفك جانبا. يعني ተገርሞ ነው ይህን ግጥም የገጠመው ሰውየው ማለት ነው። አላኩላል እዚህ ጋር ቆም ብዬ ማውራት የምፈልገው ጥፍርን ማሳደግ ሁክሙ ምንድነው የሚለውን ያኒ እኛ ቀደም ወርተን ከ40 ቀን በላይ ማለት ነው። ከ40 ቀን በላይ ትቶ ጥፍርን ማሳደግ በሸሪዓው ምንድን ነው? የዑለማዎች ንግግር ወይም ደግሞ የሸሪዓ ጉዳይ ከማውራታችን በፊት አስለን ጥፍር ማሳደግ፣ ጥፍርን አሳድገን ትተን ከ40 ቀን በላይ ማቆየት በጣም ትልቅ ጉዳት አለው በህክምና አኳያ ራሱ። በህክምና አኳያ ያኒ ሐኪሞች ዶክተሮች ይሄ ነገር በጣም ትልቅ ጉዳት እንደሚያመጣ ይናገራሉ። ከዚያ አኳያ ለምሳሌ አንድ ዩኒቨርሲቲ ላይ ያደረጉት አንድ ሙከራ አለ። ከሴቶች ተማሪዎች ላይ ከጥፍራቸው ላይ ቆሻሻ ጥፍራቸው ስር ያለውን ነገር አነሱና ሄዶ መረመሩት። የተለያየ sample ን ከወሰዱ በኋላ ምን አደረጉ? ሄዶ ለዶክተሮች ሰጧቸውና ያን ነገር እንዲመለከቱ አደረጉ። ከዛ በኋላ ያ ምርመራ ከተደረገ በኋላ ምንድነው የደረሱበት ውጤት ሲባል ከሴቶች ጥፍር ውስጥ የወጣ ወይም ደግሞ እንደ sample የወሰዱት ነገር በጣም ትላልቅ ጀርሞች ያሉበት በጣም ጎጂ የሆነ መርዝ ነገር ያለበት ነገር እንደሆነ አገኙ። ይሄ ደግሞ መጀለት አልዓረቢያ የሚባል ላይ 179 ላይ ይሄን ማግኘት ይችላል። የዑለማዎችን የአጢባዎች ንግግር የተነገረበት። ከዚህ አኳያ ለምሳሌ አንዳንድ ሰው ይላል እኔ ጥፍሬ ያሳድጋል ትላለች ትመጣና፣ ግን እኮ እኔ አሳድጓለሁ ግን በየቀኑ አጥባለሁ ትላለች። ላ ሐታ በየቀኑ ራሱ ብታጥቢ ጥፍርሽ ያደገ ከሆነ ውሃ እዛ ስር መግባት አይችልም። አንደኛ ያ ቦታ ይታፈናል፣ በቂ አየር አያገኝበትም፣ ውሃም እንደፈለገ አይገባም። ከዚህ አኳያ ያ ነገር ምን ይሆናል? ጉዳትን ያመጣል ለጤና ራሱ። ለምን አጢባዎች እንደሚናገሩት አንድ ዶክተር ማህሙድ ማጂድ አልበያር የሚባለው ይሄ ተኸሱሱ የሚታወቅበት የቆዳ ሕክምና የቆዳ ዶክተር ነው፣ استشاري ነው፣ አማካሪ ነው፣ ትልቅ ሰው ነው። ምን አለ? إن طلاء الأظفار بالمادة الكيمائية لها تأثيرها الضار على الأظفار، حيث إن هذه المادة تعزل الهواء وتمنع تبادل الرطوبة بين الظفر والجو. ምን አለ? ለምሳሌ አንዳንድ ሴቶች የሚያደርጉት ነገር አለ። ምንድን ነው የሚያደርጉት? ሄዶ ጥፍር እንዲያድግላቸው ብሎ ሌላ ነገር ከውጭ ያመጡና ይለጥፋሉ። ጥፍር የሚያሳድግ ነገር አለ። ምን እናውቃለን እኛ? በየቀኑ የሚያመጡልን ነገር አለ። እኛ ማናውቀው ነገር ብዙ ነገር ነው ያለው አቦ። ከዛ በኋላ ጥፍሯ ስር ጥፍሯ ላይ ትለጥፍና በዛው ጥፍሩ እንዲያድግላት የምታደርገው። ይሄ ማድረግ ደግሞ ይሄ ዶክተር እንደሚናገረው የሐኪም ዶክተር ነው። ምን ይላል? ትልቅ ጉዳት አለው። በዚህ መልኩ ጥፍርን በተለይ ደግሞ ኬሚካል ያለውን ነገር መቀባቱ በጣም ትልቅ ጉዳት አለው ጥፍር ላይ። ለምን ይሄኛው ነገር ጥፍር ላይ የሚደረገው ነገር ንፋስ እንዳይገባ ይከለክላል። ወከዛሊከ ደግሞ እርጥብ ነገር ከጥፍሩና ከአየሩ ጋር ያለው ነገር እንደ በአግባቡ እንዳይገናኝ ይከለክላል። ከዚያ አኳያ ጉዳት አለው እያሉ ነው። ከዚያ አኳያ ጥንቃቄ እናድርግ። ሱብሃንአላህ። በተለይ ደግሞ ሌላኛው ነገር ደግሞ እንደዚህ አይነት ጥፍርን ለማሳደግ ብሎ የሚለጥፉት ነገር artificial ጥፍር የሚመስል ነገር የሚያደርጉት ወላሂ የሆነ እንደ እንስሳ ነው የሚመስለው። እንስሳ ታውቃለህ፣ ውጪ የሚኖር ብዙ ከኛ ጋር የሚውሉ አለ፣ እዛ ጫካ ውስጥ የሚኖር እንስሳ እንደዛ ይመስላል። የነሱ ጥፍራቸው ሲታይ አዑዙ ቢላህ። እስቲ በዚህ ጉዳይ ላይ ዑለማዎች ምን እንዳሉ እንመልከት። ዑለማዎች በዚህ ጉዳይ ላይ ምን እንዳሉ እንመልከት። ሼኽ ኢብኑ ባዝ ረሂመሁላሁ ተዓላ ተጠየቁ ከማ ፊ መጅሙዕ አልፈታዋ አንደኛ ሙጀለድ 39ኛው ሰፍሐ ላይ ምን አሉ? ጥፍርን በማሳደግ ጉዳይ ላይ ምን አሉ? تطويل الأظافر خلاف السنة، وقد ثبت عن النبي صلى الله عليه وسلم أنه قال: الفطرة خمس: الختان والاستعداد وقص الشارب ونتف الإبط وقلم الأظافر. ጥፍርን ማሳደግ ከትክክለኛው ሱና ተቃራኒ ነው። ከረሱል ሰለላሁ ዐለይሂ ወሰለም መጥቷል። አምስቱ ከፊጥራ የተባሉ ቅድም ያየነው ሐዲስ። ከዛ ምን አሉ? ወላ የጁዙ አን ተትሩከ አክተረ ሚን 40 ለይላ፣ ከ40 ቀን የበለጠ ጥፍርን ሳንቆርጦ መተው የለብንም፣ አይፈቀድም። لما ثبت عن أنس رضي الله تعالى عنه أنه قال: وقت لنا رسول الله صلى الله عليه وسلم في قص الشارب وقلم الظفر ونتف الإبط وحلق العانة ألا نترك شيئا من ذلك أكثر من 40 ليلة. ረሱል ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ እንደሚነግረን ረሱል ጊዜ አድርጎልናል። ቀድሞ ጠቀሰን። ወከዛሊከ ጥፍርን ወከዛሊከ የብብት ፀጉርን ማንሳትም ወከዛሊከ የአፍረተ ገላ ፀጉርን መላጨትም ይሄን ከ40 ቀን የበለጠ መተው እንዳይለብን ነው። ያኒ ትልቁ ከተባለ 40 ቀን ነው። ከዛ በላይ ማቆየት አይቻልም። ረሱል ጊዜ አድርጓል። ከዛ ምን ሼኽ ኢብኑ ባዝ ولأن تطويلها فيه تشبه بالبهائم وبعض الكفرة። ጥፍርን በዚህ መልኩ ማሳደጉ ምንድን ነው? አንደኛ ከእንስሳ ጋር መመሳሰል ነው።
ሁለተኛ ደግሞ ከአንዳንድ ከካፊሮች ጋር መመሳሰል ነው። ኢዘን ከዚያ አኳያ ጥፍርን በዚህ መልኩ ማሳደጉ አይቻልም። وكذلك شيخ ابن باز وكذلك شيخ ابن عثيمين رحمه الله تعالى በዚህ ጉዳይ ጠይቆ ምን አሉ? ومن الغرائب أن هؤلاء الذين يدعون المدنية والحضارة يبقون هذه الأظافر مع أنها تحمل الأوساخ والأقذار وتوجب أن يكون الإنسان متشبها بالحيوان. يعني سبحان الله. ومن الغريب በጣም ከሚገርም ነገር አሉ أن هؤلاء እነዛ الذين يدعون المدنية እነሱ እኛ ከተሜ የሚኖር ሰዎች ነን ብሎ ራሳቸው የሚጠሩ والحضارة ሰልጥነናል የሚሉት يبقون هذه الأظافر እነዚህ እንደዛ መሆኑ እነዚህ ጥፍራቸውን ይተዋሉ ሳይቆርጡት مع أنها تحمل أوساخ ጥፍር ከመሆኗም ጋር ቆሻሻ ነገር መያዟ وتوجب أن يكون الإنسان متشبها بالحيوان ግዴታ ታደርጋለች ደግሞ ሰውየው ከእንስሳ ጋር እንዲመሳሰል። ይሄ ወላሂ ጥፍራቸው አሳድጎ ሲዩ ሴቶች ከእንስሳ ጋር የሚመሳሰሉት። ከዚያ አኳያ እኛም ደግሞ ሙስሊሞች ከእንደዚህ ነገር መራቅ አለብን። ከካፊሮች ጋር ከእንስሳ ጋር መመሳሰል የለብንም። ከእንስሳ ጋር መመሳሰል የለብንም ማለት ነው። ጠይብ፣ ሌላው መጨረሻ ላይ መጥቀስ የምፈልገው ነገር ምንድነው? ከጥፍር ጋር ተያይዞ የሚመጣ ነገር ለምሳሌ ጥፍር ላይ የሚቀባ ነገር አለ። ያኔ የሚቀቡት ነገር፣ ይሄ የሚቀቡት ነገር ይቻላል? አንደኛ የሚቀቡት ነገር የሚነሳ ከሆነ ያኔ እዛ ላይ የማይቆይ ከሆነ ይሄ ይቻላል። ለምሳሌ እንደ ሂና ከለሩን ነው ትቶት የሚሄደው እንጂ ሂናው ራሱ አይቀመጥም። ኢዘን ይሄ ሂና በየትኛውም ሰዓት ልጅቷ የምትቀባ ከሆነ ችግር የለውም። ግን ሂና ሲባል ጥንቃቄ አድርጉ፣ ኬሚካል ያሌለው መሆን አለበት። አሁን አንዳንድ ሴቶች የሚቀቡት ሂና ከኬሚካል ጋር ያደባልቃል። አስለ ኬሚካሉ አንዳንድ ቆዳ ላይ ራሱ ጉዳት ያመጣል። እኛ የምንለው ሂና ንጹህ ሂና ነው። ለምሳሌ እንደ ሀገራችን ሐረር ላይ ድሬዳዋ ያለ ሰው የሚኖር ሰው ያውቀዋል። ለምሳሌ የጅቡቲ ሂና እንለዋለን እኛ። ከጅቡቲ ይመጣ ሂና አለ original ኡ። ያ ከምንም ጋር ያልተደባለቀ ነው። ያ የምንቀባ ከሆነ ችግር የለውም። ሐታ ሰላት ራሱ እያላት ብትቀባ ከሆነ ችግር የለውም። ግን ከዛ ውጪ ለምሳሌ ከኬሚካል ጋር የሚያደባሉ ኬሚካሉ ምንድነው ፋይዳው? እነሱ የሚሉት የበለጠ ነገር እንዲቆይ ለማድረግ ነው ይላሉ። ከዚህ አኳያ ያም ምን ይፈልጋል? እንደዛ ከሆነ አይቻልም። አልሙሂም ከዛ ውጪ ግን ለምሳሌ አሁን ሴቶች የሚቀቡት ነገር አለ። ምንድነው? ጥፍር ቀለም። ጥፍር ቀለም መቀባት እንዴት ነው ይቻላል? ጥፍር ቀለም መቀባት እንዴት ነው ይቻላል? እስኪ እንቆም ብለን እናስበው። ጥፍር ቀለም ምናየው ከሆነ ቆዳዋ ላይ ወይም ደግሞ ጥፍር ላይ የሚቆይ ነው፣ አይነሳም። ይሄ ማለት ምንድነው? ውሃ እንዳይገባ ይከለክላል ማለት ነው። ውሃ እንዳይገባ ይከለክላል። ለዛ ነው ውዱ የሚያደርጉት ሴቶች ጥፍር ቀለም ተቀብቶ ከሆነ ማንሳት አለባቸው። ለምን? ውሃ ጣታቸው ውስጥ አልገባም፣ ጥፍራቸው አልነካባቸውም፣ ውዱ አላደረጉም። ውዱ ደግሞ ትክክለኛ ውዱ ካላደረጉ ደግሞ ሰላታቸው ምንድነው? ትክክል አይደለም። ብዙ ሰዎች በተለይ ሴቶች በጣም ይሳሳታሉ በዚህ ጉዳይ ላይ። እሺ ከዛ ውጭ ለምሳሌ ሰላት ባሌላት ጊዜ ጥፍር ብትቀባስ ችግር አለው? ይሄን ደግሞ እንየው እስኪ። አልሙሂም እንደዚህ ነገሮችን ማድረግ ላይ ዑለሞች የተናገሩትን ነገር ስንመለከት ለምሳሌ ሼክ ኢብኑ ባዝ ረሂመሁላሁ ተዓላ ፈታዋ ኑር አደር የሚባል ኪታባቸው ላይ ሁለተኛው 3 አምስተኛው ሙጀለድ 243 ላይ እስከ 244 ላይ ምን አሉ? ኢጥላኡ الأظافر بالحناء أو غيره مما يحسنها لا بأس به إذا كان طاهرا ليس بنجس وكان رقيقا لا يمنع الوضوء والغسل. ምን አሉ? ጥፍር ላይ የተለያየ ነገር መቀባት በደንብ አዳምጡ። ቢልሒና ሒና መቀባት አው ወይ ደግሞ ሌላ ሚማ يحسنها ጥሩ የሚያደርገው لا بأس به ችግር የለውም አሉ። إذا كان طاهرا ንጹህ ከሆነ ያ ነገር ليس بنجس ነጃሳ ካልሆነ وكان رقيقا لا يمنع الوضوء በጣም ስስ የሆነና ውሃ ጥፍር ውስጥ እንዳይገባ ማይከለክል ከሆነ ነው።
أما إذا كان له جسم ግን ወፍራም ከሆነና ውሃ እንዳይገባ የሚከለክል ከሆነ فلا بد من إزالته عند الوضوء والغسل ውዱ በምታደርግበት ጊዜና ሰውነቷን በምታጠብበት ጊዜ ማንሳቱ ግዴታ ነው። لئلا يمنع الوصول الماء إلى حقيقة الظفر ለምን ያ ውሃ ያ ነገር እንዳይከለክል ነው። ውሃ ጥፍር ጋር እንዳይደርስ እንዳይከለክል ያን ነገር ማንሳት አለብን ብሎ الشيخ ኢብኑ ባዝ رحمه الله ይናገራል። وكذلك الشيخ ابن عثيمين رحمه الله تعالى ተጠየቁና ምን አሉ? كما في كتاب فتاوى نور الدرب 11ኛ ሙጀለድ 76ኛው ሰፍሐ ላይ وكذلك فتاوى أركان الإسلام የሚባል ኪታባቸው ላይ 222ኛው ሰፍሐ ላይ ይሄ ንግግር አለ። ምን አሉ? المناكير لا يجوز للمرأة إذا كانت تصلي أن تستعمله في أظفارها وذلك لأنه يمنع وصول الماء إلى البشرة. المناكير የሚቀቡት ጥፍር ላይ የሚቀቡት ነገር لا يجوز አይፈቀድላትም ለሴት ልጅ إن كانت تصلي ሰላት ካላ ሰላት የምትሰግድ ከሆነ أن تستعمله ያን ነገር መጠቀም አይፈቀድላትም في أظافرها ጥፍሮቿ ላይ وذلك ያ لأنه يمنع الوصول الماء إلى البشرة ውሃ ወደ ጥፍሯ ወደ አካሏ እንዳይደርስ ስለሚከለክል ነው። أما إذا كانت لا تصلي كالحائض والنفساء فلا حرج عليها في ذلك። ነገር ግን ለምሳሌ ወር አበባ ላይ ካለች وكذلك ደግሞ ወልዳ ማሰግድ ከሆነ በዛ ሰዓት ላይ ጥፍር ቀለም መቀባቱ ችግር የለውም ይላል። ችግር የለምን ውዱ አታረግም፣ ሰላትም የለባትም። ግን ከዛ ውጪ ሰላት ካላት ግን እንደዚህ አይነት ጥፍር ቀለምን ሌላ ነገርም ኬሚካል የመሳሰሉት ነገርን መቀባቱ አይፈቀድም፣ መቀባቱ አይፈቀድም ብሎ ይናገራል። وكذلك فتاوى لجنة الدائمة المجموعة الأولى 17ኛ ሙጀለድ 126ኛው ሰፍሐ ላይ በዚህ ጉዳይ ጠይቆ ምን አሉ? حكم استعمال مناكير የሚባል ላይ يجوز ذلك وتركه أولى ያን ነገር መቀባቱ ይፈቀዳል፣ ግን መተው በላጭ ነው አሉ። وتجب إزالته عند الوضوء ግን ውዱ ሲያደርጉ ማንሳት አለባቸው። والغسل ሰውነታቸው ሲታጠቡ لمنعه وصول الماء للبشرة ውሃ ወደ ሰውነት እንዳይገባ ስለሚከለክል ነው ብሎ ይናገራል። ከዚያ አኳያ ጥፍር ቀለም የሚቀቡ እህቶች ጥንቃቄ ማድረግ አለባቸው። ሰላታቸው እንዳይበላሽባቸው፣ ዒባዳቸው እንዳይበላሽባቸው ጥንቃቄ ማድረግ አለባቸው። والله المستعان والله أعلم። የዛሬ የፊቅህ ጠሃራ የክፍል 25 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። እሺ እንቀጥል፣ እንጀምር። ዛሬ የፈትዋ ፕሮግራማችን ከኔ ጋር ናችሁ ያ ጀማዓ? እሺ እስኪ ዛሬ የመጡን ጥያቄዎችን አንድ በአንድ እናይና ኢንሻአላህ እንመለከታለን በአላህ Subhanahu Wa Ta'ala ፍቃድ። እሺ፣ ምን ትላለች? የመጀመሪያው ጥያቄ ዛሬ የመጣው ካሚላ ታጁ ነው የምትጠይቀው። አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ፣ የኔ ጥያቄ ሰላት ስንሰግድ ተሳስተን በተከታታይ ሶስት ተሸሁድ ብንቀመጥ ምን ማድረግ አለብን ነው። እንዴት በተከታታይ ሶስት ጊዜ? ያው ማድረግ ያለብሽ በተከታታይ ሶስት ጊዜ ተሸሁድ የምትቀመጪ ከሆነ ጨምረሻል፣ ሰላት ላይ ጭማሪ ነው ያመጣሽው። ምሮ የምታረጊው ልክ የመጨረሻው ላይ አሰላሙ አለይኩም ብለሽ ሰላትሽን ትጨርሺና ከዛ በኋላ ሱጁድ አሳሁ ትወርጃለሽ፣ ሁለት ሱጁድን ትወርጃለሽ። ከዛ በኋላ ሰላም ብለሽ ሰላትሽን ትጨርሻለሽ ማለት ነው። ጠይብ፣ ሰርዳህ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ፣ ጓደኞቻችን በዲናቸው አቋም ሲቀይሩ እኛ ምን ማድረግ ነው ያለብን? ከነሱ መራቅ ነው ሙሉ በሙሉ ወይስ ከዲን ውጪ ባለ ነገር መነጋገር እንችላለን? ምክርስ ምናደርግላቸው በምን መልኩ ነው? እሺ፣ አንደኛ ድሮ በዲን ላይ አብራችሁ የነበራችሁት እህቶች ከዛ በኋላ በአንዳንድ ጉዳይ አቋማቸው ተቀይሮ ከተገኘ የመጀመሪያ የምናደርግላቸው ነሲሐ ነው፣ መምከር ነው። የነበሩት ድሮ የነበሩበት ሱና፣ ድሮ የነበሩበት ትክክለኛ አቋም በላጭ እንደሆነና እሱ በአዱኛም በአኺራም ጥሩ እንደሆነና መውጫ ቀዳዳ እንደሆነ እነግራቸዋለን። በዚህ መልኩ ደግሞ እነሱ በእርግጥ መቀየራቸው በእርግጥ ከታወቀ ያው ከጥንቃቄ ጋር ነው። ለምሳሌ እመክራለሁ እያልሽ ወይም ደግሞ እያልክ አንተም 24 ሰዓት ከነሱ ጋር እየበላ እየዋልክ እየሄድክ እየገባክ አይደለም። እሱን ይዘከው በምመክርበት ሁኔታ ላይ ትመክረዋለህ ማለት። የመጀመሪያው ምክር ያስፈልጋል። ከመራቅ በፊት፣ ሙሉ በሙሉ ከመራቅ በፊት መጀመሪያ ምክርና ማስታወስ ይፈልጋል። ለምን ሰዎች በተለያየ ምክንያት አቋማቸው ሊቀየር ይችላል። ወይ በጥቅም፣ ወይ ደግሞ በሴት ከሆነ በወንድ፣ ወንድ ከሆነ በሴት፣ ወይ ደግሞ በሀብት ሊሆን ይችላል፣ ወይም ደግሞ በኢማን ድክመት ሊሆን ይችላል፣ ወይም ደግሞ በጀህል ሊሆን ይችላል። ሰዎች ከሐቅ ዞር የሚያደርግባቸው መሳሪፍ عن الحق ብዙ ናቸው። ከዚያ አኳያ መጀመሪያ መምከር ነው። መጀመሪያ መምከር ነው ከኛ የሚጠበቀው ማለት ነው። ከዲን ውጪ ባለ ነገር መነጋገር ይሄ እንደ ሁኔታው ይታያል። ያኒ ይሄ እንደ ሁኔታው ይታያል። ደሩሪ ጉዳይ የሚያገናኝ ነገር ካለ ልንገናኘውና ልናወራት እንችላለን። ግን ከዛ ውጪ ከሆነ ተመክራ ተመክራ እምቢ ካለች ሙሉ በሙሉ ያን ነገር በተለይ ደግሞ ቢድዓ ውስጥ ከወደቁ ማኩረፍ ነው። ቢድዓ ብቻ መስሎ ወንጀል ውስጥ ወድቆ ራሱ ያ ወንጀል ተመክሮ ማይቀበሉ ከሆነ በዛ መልኩ ራሱ ያን አካል ምንርቅ ከሆነ ችግር የለውም። ግዴታ በቢድዓ ነገር ላይ ብቻ አይደለም የሚባለው፣ መራቅ አለብን ስንል ማለት ነው። ጠይብ፣ ወደሚቀጥለው ጥያቄ ስንሄድ እሺ ሳኒያ ቲዩብ ምን ትላለች? ያው አንዳንዴ እሷ የምትጠይቀው ጥያቄ ደግሞ ገረም ያለ ጥያቄ ነው። ሰው እሺ ጥያቄ እናንብበው። ለማንኛውም ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። አላህ ይጠብቀ፣ አሚን። የኔ ጥያቄ ገጠር የወተት ላሞችን ማርባት ፈለግኩኝ። አባቴ ገዝተክ አርባልኝ ካልኩት ያው የሱ ልጅ ስለሆንኩኝ በፈለገ ጊዜ ሊሸጠው ይችላል ብዬ ስላሰብኩኝ አንድ የሰፈር ሰው አለ ገዝተክ ለትርፍ ለጋራ የራስህን እንደሆነ አድርገህ ለአባቴ ስጠው አልኩት። ያኒ አሁን አንቺ የምትጠይቂው በሬዎችን ወይም ደግሞ ላሞችን ለማርባት ፈለግሽ፣ ግን ቀጥታ ለምሳሌ ገዝቼ ለአባት የምሰጠው ከሆነ አባቴ ደግሞ ያ ነገር ያው የራሱ ነው፣ የልጅ ማለት የአባት ነው ብሎ ሊሸጠው ይችላል። ከዚያ እኮ የሰፈር ሌላ ሰው ፈልጌ ያ ነገር እንዲገዛና ከአባቴ ጋር ሆኖ አብሮ ትርፍ የጋራ አድርጎ እንዲሰሩ ባደርግ እንዴት ነው ነው የምትይው ጥያቄሽ? ጠይብ፣ እንደዚህ ከሆነ እንዲህ ማድረጉ ችግር የለውም። ከምን አኳያ ነው? አንቺ አባትሽን ለመጥቀም የተነሳ ነው። ያኒ ሁሉም ሰው የአባቱን ባህሪ ልጆቹ ናቸው የሚያውቁትና ለምሳሌ እሱ የራሴ ነው ብሎ የሚያስበውን ነገር ዝም ብሎ ጨርሶ ሊበላበት ሊጨርስ ይችላል ብለሽ ምትፈሪ ከሆነ ከዛ አኳያ አስበሽ ይሄን ነገር የምታደርጊ ከሆነ ፈላባሰ ችግር የለውም። ይሄ ችግር የለውም። ይሄ ችግር የለውም። ግን ይሄ ደግሞ አባትህ ያ እንደዚህ አይነት ባህሪ ካለው ነው። ዝም ብሎ አንስቶ ማጥፋት ወይም ደግሞ ማበላሸት ያለበት ነገር ነው። ግን በላጩ ልጅና አባት ይሄን ያክል ተራርቆ መኖር አስፈላጊ አይደለም።
አባትም ልጅን አምኖ መሆን አለበት፣ ልጅም ደግሞ አባቱን ማመን አለበት። ሁሌ መሆን ያለበት ያ ነው። መቀራረብ፣ መነጋገር፣ ያለውን ችግር መፍታት፣ ያለው ነገር በግልጽ ማውራት ነው ከኛ የሚጠበቀው ሁሌ ማለት ነው። አላኩል አንቺ ያደረግሽው ሐሳብ ያኒ የሚጠላ ነገር አይደለም፣ ጥሩ ነው። ከዚያ አኳያ ይሄን ተመልሶ አባትሽን ለመጥቀም እስከሆነ ድረስ ፈላ ባእሰ ችግር የለውም ኢንሻአላህ። ወደሚቀጥለው ጥያቄ ስንሄድ አሰላሙ አለይኩም ወራህመቱላሂ ተዓላ ኡሙ ያህያ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ የሞተን ሰው ልብሱን መልበስ እንዴት ይታያል? ችግር የለውም፣ ችግር የለውም። መቼ እሱ ሞቷል ብለን ልብሱን ሰብስበን ከእሱ ጋር እንቀብረው፣ ችግር የለውም ኢንሻአላህ። እሺ ወደሚቀጥለው ጥያቄ ስንሄድ ባባ ነው የምትለው መሰለኝ። እሺ፣ እሺ ምን ትላለች? አሰላሙ አለይኩም ወራህመቱላህ ኡስታዝ፣ አላህ ይጠብቅ አሚን። ወአለይኩም ሰላም ወራህመቱላህ ወበረካቱ። የእናቴ አጎቶች ልጆችና የአክስቶቼ ልጆች አጅነቢ ይሆናሉ። የአክስቶችሽ ልጆች نعم ላንቺ አጅነቢ ናቸው። የአክስቶችሽ ልጆች ላንቺ አጅነቢ ናቸው። ከዚያ አኳያ ከነሱ ምን መሆን አለብሽ? መሸፋፈን አለብሽ። መሸፋፈን አለብሽ ማለት ነው። አማ የእናት አጎቶች ልጆች የሚባለው እነዚህ ልጆች የእናትሽ አጎት ልጆች ናቸው። ይሄ ደግሞ ትንሽ የራቀ ነው። ይሄ ሰፋ ያለ ማየት ይፈልጋል ኢንሻአላህ። አማ የሚቀጥለው ጥያቄ ምን ትላለች እህታችን? ሙተነቅብ ያልሆነች ሴት ሰዓትና መነጽር መልበስ ትችላለች ወይ ነው። አንደኛ ሰዓት ሙተነቅብ የሆነችም አትሆንም፣ ይሄ ከኒቃብ ጋር የሚገናኝ ነገር አይደለም። ሰዓት ከኒቃብ ጋር የሚገናኝ ነገር አይደለም። ለበሰችም ኒቃብ አልለበሰችም ኒቃብ ዋጅብ ነው። ለበሰችም አልለበሰች ባለመልበሷ ያ ወንጀለኛ ነው የምትሆነው፣ ትጠየቅበታለች። ግን ይሄ ሰዓት ከኒቃብ ጋር የሚገናኝ አይደለም። ያኒ ይሄ ሙባህ ነገር ነው፣ የሚፈቀድ ነገር ነው፣ ሙባህ ነገር ነው። ከዚያ እኮ ከፈለገ ትለብሳለች፣ ከፈለገ ትተዋለች፣ ችግር የለውም። አማ መነጽር መልበስ ትችላለች ወይ? መነጽር የሚባለው ምን አይነት መነጽር ነው? መነጽሩም አይነት አለው። ሐኪም ቤት ታዞላት ለማየት ተብላ የምንለብሰው መነጽር ነው። ይሄ ከሆነ ይህም ከኒቃብ ጋር የሚገናኝ ነገር የለው። በየትኛውም ሰዓት መልበስ ትችላለች። ለምን? ይሄ ለማየት የምጠቀምበት ስለሆነ ማለት ነው። አማ እሷ ኒቃብ ማትለብስና ደግሞ ዝም ብላ መነጽር ለኩራት ወይ ደግሞ ለራሷን ፏ ብላ ማድረግ አስባ ምናምን የምንለብሰው ከሆነ ይሄ የበለጠ ወንዶችን የሚስብ ከሆነ አይፈቀድላት። ለምን? ወንዶችን አዛ እያደረገች ስለምትንቀሳቀስ። ወላሁ አዕለም። እሺ ኢሕረምት ሰዒድ ጥያቄ ግልጽ አይደለም፣ አልገባኝም እኔ። Okay፣ እኔ አላውቀውም፣ ዩቲዩብን ስለማላውቀው ምን እንደሚል ምን እንደሚለቀቅ አላውቅም። የተናገሩትን ነገር ካለ የጻፉት ነገር ካለ አምጡትና ያን ነገር እንወያይበታለን። ረድም ካስፈለግ ረድ እናደርግባቸዋለን ቢኢዝኒላህ። እሺ እህታችን ሶፊያ ናት መሰለኝ፣ ምን ትላለች? አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው አንድ አጠያየቅ ሲመጣ ያው እናውቀዋለን አለኛ። አዎ ጥያቄው ምን ይላል? ጥያቄውን ማነበው ነው።
አላሁ ሙስተዓን። ጀዛኩሙላህ ኸይረን። አንድ ጓደኛዬ እሺ፣ አንድ ወንድ ጓደኛ ነበራት። ለሱ ስልክና ብር ልካለች። አሁን ተጣሉ። ገንዘቡን መጠየቅ አለባት፣ ስትሰጥ ምስክር የላትም ነው። አንደኛ ጥያቄ ነው ወላ ምክር ነው አንቺ የተናገርሽ ያለሽው? ጥያቄ ከሆነ በሸሪዓ ጓደኛ የሚባል ነገር የለም። የወንድ ጓደኛ ለሴት ወይም ደግሞ ሴቷ የወንድ ጓደኛ አለኝ ወይም ደግሞ ወንዱ የሴት ጓደኛ አለኝ boyfriend girlfriend የሚባል ነገር በሸሪዓ አይፈቀድም፣ ሐራም ነው፣ የለም እንደዚህ ያለ ነገር። ከዚያ አኳያ በምንም የማያገናኙ ሴቶች ለምሳሌ በምንም ማታቆን ወንድ ዝም ብላ ብሯንም ማፍሰስ የለባትም፣ ስልክም ይሁን ምንም መላክም መስጠትም አይፈቀድላትም። ኢላ ተቸግሮ ከሆነ ሌላ ሙስሊም እንደምትረዳው ልትረዳ ትችላለች። ከዚያ አሁን እሷ የምትለው ተጣሉ። አስልም ባይጣሉ ነበር የሚገርመኝ በሐራም መንገድ ተገናኝቶ። እንደዚህ አይነት ግንኙነት ከነጭራሹ አላህ ቆድ ቶሎ ብሎ ቢያቋርጥላቸው ይሻላል። የበለጠ አደጋ ውስጥ ከሚገቡ ማለት ነው። የበለጠ አደጋ ውስጥ ከሚገቡ። አሁን እሷ የሰጠችውን ብር መቀበል ትፈልግ፣ እንዴት የምትቀበለው? ያው እንደሰጠችው ትቀበላ። መቼስ እኛ እንዴት የምናደርገው? እንደሰጠችው ትቀበላ። ምስክር የላትም። خلاص ኢዘን በራሷ እጅ ነው ጉዳት ያመጣችው፣ ጉዳቱንም ትቀበለው። ያኒ ራሷ ባመጣችው ጥፋቱንም ራሷ ትቀበል ነው። ሌላ ሰው ጋር ለምን ታወራለች? እሺ ወደሚቀጥለው ጥያቄ ስንሄድ ስለ ወር አበባ ከዚህ በፊትም ተብራርቷል። ትላንትም አብራርተናል። ትላንት ይሄን ይመስል መስሎ ኢማ ትላንት ወይ ደግሞ ከትላንትና ወዲያ ከሁለቱ አይጠፋም። ተመልሼ አዳምጪ እኽቲ። ስለ ወር አበባ የጠየቅሽው እህታችን ይሄን ይመስል ራሱን ጥያቄ ትላንትና ወይም ደግሞ ከትላንትና ላይ 52 እና 53 ፈትዋ ላይ አለ፣ አዳምጪው። አንድ እህታችን በኦሮመኛ ትጠይቃለች። ሐሊማ አህመድ ኡስታዝ suuraa ilaalchisee ustaadonni sheekoniin gurguddoo nuti barnoota diinii irraa barannu profile isaanii suuraamaa isaaniitiin kanaafuu suuraa ilaalchisee maaliif irratti waliigaluu dhaban? Waliigaluu dhabanii isaan gaafanna kamaa waliigaluu dhabdan jennee amma ani gaafatamuu hin qabu baruu waan akkanaa kana. Na'am, suuraa fakkeenyaaf suuraa kaa'uun kan jiru haraam akka ta'e ni beeyna. Kanarratti ulamaa hedduutu waan kana haasawe ka rasuula alamaa alayhi salaatu wasalaam irraa nu oorgan. Amma ulamaan gariin fakkeenyaaf da'waaf rakkoo hin qabu jedhan, maslahaa da'waatiif. Kanaaf ulamaan guddaan fakkeenyaaf da'waan viidiyoon bayaniitu uummata barsiisan viidiyoon. San booda garuu namoota da'waa isaa dhageeffatutu ربما footoo isaanii profile isaanii gubbaa kaa'uu danda'a. Isaan garuu waan akkanaa kana hin jaalatan asla. Fakkeenyaaf sheekni keenya Sheekh Saalih Fawzaan waa'ee footoo yeroo hedduu gaafatamanii akka hin danda'amne himanii jiranii, garuu viidiyoo maa baasa jennaan viidiyoon barumsa kennee waan bahuuf malee viidiyoon akka footootti hin laaluu jiran isaan. Kanaafuu maaliif wal dhabanii akkam wal dhabuu walii dhabanii kan isaan gaafanna waan gaafatame tokko gaafattarra. الله المستعان. طيب ወደሚቀጥለው ጥያቄ እንሂድ። የቀደመው ጥያቄ ተቆርጦ ነበር፣ አሁን ሞላችሁ መሰለኝ። እሺ እሺ፣ እህታችን ሳዳ አህመድ ይሄም ጥያቄ ተመልሷል ባለፈው። ያ አላህ አሁንም ችግር አለብን እኛ ያላስተካከልነው ነገር። ላባስ ኢንሻአላህ ሌላ መፍትሄ እንፈልግለታል። አሰላሙ አለይኩም ወራህመቱላህ ወበረካቱ። አለይኩም ሰላም ወራህመቱላህ። ኡስታዝ አላህ ይጠብቃችሁ፣ አሚን። ምን የሚለው ጠይቻ ቁርአን ለማፈዝ ጫና ምን ማድረግ አለብኝ? እየሞከርኩኝ ግን አላፈስኩም። ወላሂ ጥያቄሽ ግልጽና ሙሉ አይደለም። አላኩል ቁርአን ለማፈዝ ዱዓ ማድረግ አለብሽ። መጀመሪያ ተስፋ መቁረጥ የለብሽም። ደጋግመሽ መቅራትና ማፈዝ አለብሽ። በተለይ ደግሞ በላጭ የሆኑ ጊዜዎችን ጠብቆ መጠቀም ነው። ሌሊት ከፈጅር በፊት ወከዛሊከ ጠዋት ላይ ወከዛሊከ ከዓስር በኋላ እንደዚህ አይነት ጊዜዎችን በመጠቀም ቁርአን ደጋግሞ ማፈዝ፣ ወከዛሊከ ደግሞ በጣም ቁርአን የቀራ በተጅዊድ የቀራ ሰውን እሱን በሱ ላይ መቅራት ያኒ ከተገኘ ማለት ነው። በዛ መልኩ ነው ቁርአን የሚታፈዘው። እሺ፣ ስለ ጥፍር ቀለም ዛሬ አብራርቻለሁ። አልሐምዱሊላህ አዳምጩ ዛሬው። እሺ፣ እህታችን ጠይባ ምን ትላለች? ሰላት ሰግደን ካሰላመትን በኋላ ዱዓ ስናደርግ እጃችን ከፍ እናደርግ አለብን። አንደኛ እኛ ደጋግመን የምንናገረው ከሰላት በኋላ ዱዓ አይደረግም። ከሰላት በኋላ ዱዓ አይደረግም። ከሰላት በኋላ የሚደረገው ዚክር ነው። ከዛ በኋላ ቁርአን መቅራት ነው። ከዛ በኋላ የሚባሉትን ነገር ማለት ነው። በተለይ ደግሞ ኢስቲምራር ሁሌ ሁሌ ዱዓ ማድረጉ ይሄ ቢድዓ ነው። በጀማዓ ማድረጉ ግልጽ ቢድዓ ነው። ግን ሁሌ ኢስቲምራረን ሰላት ሰግደን ጨርሰን እጃችን ከፍ አድርገን ዱዓ ማድረጉ ይሄ ቢድዓ ነው። ግን አንዳንዴ አልፎ አልፎ የሆነ ሐጃ አጋጥሞን ዱዓ ካደረግን፣ አንዳንዴ አልፎ አልፎ በሆነ አጋጣሚ ዱዓ ካደረግን ይሄ ችግር የለውም፣ እጅ እናነሳለን። ከፈልሽ እጅም ታነሻለሽ፣ ከፈልሽ እጅም አታነሺም ማለት ነው። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ እሺ፣ ኡሙ ፈውዛን የምትጠይቀው ጥያቄ ምንድን ነው? ሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኛ ትምህርት ቤት የሆነ መስጊድ አለ እና የህዝቡ አጠቃቀም ደስ አይልም። ሴቶች ልብሳቸውን እየጎተቱ ሽንት ቤት ደርሶ ይሄዳሉ እና የሽንት ቤት ኮዳ ከልብሳቸው ጋር ያስጠጉታል እና አይነጅስም ወይ ነው። አንደኛ ያው እኛ እንደምናውቀው ሴቶች የሚለብሱት ልብስ ረጅም መሆን አለበት። ረጅም መሆን አለበት። ከዚያ አኳያ እሷ የምትለብሰው ልብስ መሬት እየነካ ከሄደና በሐዲስ እንደመጣ ሐዲስ ኡሙ ሰለማ ረሱል ዐለይሂ ሰለም ያዙትን ሴቶች ልብሳቸውን መሬት ማስነካት እንዳለባቸው ነው የሚናገሩት አለይሂ ሰላቱ ወሰላም። ከዚያ አኳያ አንደኛው ነጃሳ ቦታ ከነካው ሌላው ያጠረዋል ብሏል አለይሂ ሰላቱ ወሰላም። ይሄ ደግሞ ሲባል ግልጽ እኛ ሽንት ቤት ገብተን ሐማም ገብተን የተለያየ ኮዳ ሰዎች የሚጠቀሙበት ነገርን ሆን ብሎ እየሳቡ ሆን ብሎ ከሆነ ይሄ አይቻልም፣ ይሄ አይቻልም። ነገር ግን ቀደም ባልኩት መሰረት በሐዲስ እንደመጣው በዛ ጋር ስታልፍ ነክቶ ስትመለስ ደግሞ ሌላ መሬት ንጹህ ትነካለች። በዛ መልኩ ልብሷ ይጠራል፣ በዛ መልኩ ይጠራል። ከዛ አኳያ መታየት አለበት። ወላሁ አዕለም። እህታችን ሲሲ መሰለኝ የሚለው እንደዚህ ነው ስሙ። አሰላሙ አለይኩም። አንዳንድ ስም ያው አላቅም እኔ ፊደል ይሁን ምን እንደሆነ አይጻፍም፣ አይገባም። ዝም ብሎ ማንበብ ፊደሉ ይሻለኛል። አሁን እስቲ ሲሺ ሲሺ ምንድን ነው? ስም ነው ወይ ዝም ብለን ነው እኛ አንዳንዱ ገብተን ዩቲዩብ ዝም ብለን መሰለኝ የምንከፍትበት። طيب المهم السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته።
ጀዛኩሙላህ ኸይር ወኢያኩም። የኔ ጥያቄ እኔ የምሰራባቸው ሰዎች ረዋፊዶች ናቸው ወይም ደግሞ ሺያዎች ናቸው። በቁርአንም በየትኛውም አይነት ተግባር ምንም አይቃሩኝም፣ ተጽዕኖ አያሳድሩብኝም። ብቻ ሺያ ስለሆኑ ብቻ ከሳቸው ጋር ማውራት ነው የሚለው፣ ማውራት ነው የሚለው ጋር ማውራት ክልክል ይሆንብኛል ወይ ነው። አንደኛ በተለይ ደግሞ አሁን ያሉ ሺያዎች ረዋፊዶች እንደ ድሮቹ አይደሉም። በቁርአን አያምኑም። አይሻን ይረግማሉ። አቡበክር የእሳት ነው ይላሉ። ዑመር የእሳት ነው ይላሉ። በተለይ ደግሞ እነሱ ሄዶ ለምሳሌ የሚያመልኩት ቦታ ኢባዳ የሚሰሩ በየዓመቱ የሚሄዱበት ሐጅ እያሉ የሚሄዱበት ኢራን ላይ የሚገኘው ቦታ የዑመር ኢብኑ ኸጣብን ገዳይ የሆነውን ነው የእሱን ቀብር የሚያመልኩት። ከዚህ አኳያ እንደዚህ አይነት ቦታ ላይ መስራቱ አይጠበቅም። እህቶች በሚችሉት አቅም ጥንቃቄ ማድረግ አለባቸው። ድንገት ሳታውቁ እዛ ከገባችሁና ኮንትራት ከሆናችሁ ጥንቃቄ ማድረግ አለባችሁ። ዲናችሁ ላይ ምንም መደራደር አያስፈልግም። ትክክለኛ ሱና መማር አለባችሁ። የነሱ በዓል ነገር ላይ በየጊዜው በዓል አላቸው የሚዘሉት የሚጨፍሩት፣ ወከዛሊከ ደግሞ ለምሳሌ ሙትዓ ብሎ የሚያደርጉት ነገርም አለ። እንደዚህ አይነት ነገር ላይ መሳተፍም መገናኘትም እነሱ ማገዝም አይፈቀድም። ከዚህ ሁሉ ደግሞ ሁሌ አላህን መለመን ይሻላል። የሱና ቤቶች ላይ አላህ እንዲያደርገን ሐታ የሱና ሰዎች የኛ ክብር ራሱ ባይጠብቁልንም እኛ እንደምንፈልገው ባያደርጉልንም ግን ይሻላሉ፣ ከነዛ ከረዋፊሎች ይሻላል። خلاص طيب። እሺ አንደኛ አንሻ ሰኢድ ምን ትላለች? አሰላሙ አለይኩም ኡስታዝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ አለኝ። ካፊሮች አሰላሙ አለይኩም አሰላሙ አለይኩም መሰለት ይፈቀዳል ወይ ነው? አረ በአማርኛ ጻፉ። እነሱ አሰላሙ አለይኩም ብለን መመለስ ይቻላል ወይ ነው? አንደኛ ካፊሮችን እኛ አሰላሙ አለይኩም አንልም። አሰላሙ አለይኩም የአማኞች ሰላምታ ብቻ ነው። እርስ በራሳችን የምንጠያየቀው ሰላምታ ነው። ለካፊሮች አሰላሙ አለይኩም አንልም። አስለን እንዴት እንላለን? ጎረቤት ከሆኑ በሆነ ጉዳይ ካጋጠመን እነሱን ቀድመን አሰላሙ አለይኩም አንልም። ግን እንዴት አደራችሁ ምናምን ካሉ እንዴት አደራችሁ ተብለን እናልፋለን። አንድ ያ ሁለተኛ ነገር ደግሞ እነሱ ግን ተመልሶ አሰላሙ አለይኩም ካሉ ስለዚህ በአረብኛ አሰላሙ አለይኩም ይላሉ። የሙስሊሞች መሆናቸውን አውቆ አሰላሙ አለይኩም ብሎስ እኛ ደግሞ ወአለይኩም ብቻ የምንለው ወአለይኩም በእናንተ ላይ። ለምን አንዳንድ በተለይ ረሱል ጊዜ የነበሩት የሁዶች ምን ነበሩት? አሰላሙ አለይኩም ያሉ ይመስሉና አሳሙ አለይኩም የሚሉት አይ ሳማ አይ الموت ማለት ነው። ሞት በእናንተ ላይ ይሁን ነው የሚሉት። ከዚያ እኮ ለጥንቃቄ ረሱል ወአለይኩም ነው የሚሉት። ረሱል ምን አሉ? እነሱ እንደዚህ የሚሉ ከሆነ ወአለይኩም ብላችሁ መልሶ ነው። በትክክል አሰላሙ አለይኩም ካሉ ወአለይኩም በእናንተ ላይ ይሁን ነው። እነሱ ግን ተመልሶ ደግሞ እርግማን ከሆነ ደግሞ እርግማኑ በእናንተ ላይ ይመለስ ነው። ከዚያ አኳያ ካፊሩን አሰላሙ አለይኩም ማለት አይቻልም፣ አይፈቀድም። ወላሁ አዕለም። እሺ ጥያቄ አንዴ ከጠየቃችሁ ይበቃል። ደግማችሁ እንዳጽፉት። እኔ ከላይ የመጣው ስለሆነ አንዴ ከጻፋችሁ خلاص ይበቃል፣ እንዳጽፉት። የሌላው ሰዎችን እንዳዘጉባቸው። ባረከላሁ ፊክ። አንዳንዱ እኮ የሆነ ይህ ሁሉ መከራ ጭንቁ ስለምን እንደሚገቡ ይገርመኛል እኮ። እስቲ ተመልከቱ፣ ይህን ጥያቄ እናዳሙ። ብንት ሐሽም የምትጠይቀው ምን ትላለች? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይር ወኢያኩም። ኡስታዝ አላህ ይጠብቅህና አሚን። የኔ አንደኛ መጀመሪያ ላይ ውዱ አድርጌ ከዛ ጥፍር ቀለም ተቀብቼ ብሰግድ ሰላቱ ትክክል ይሆናልን? ይገርማል እኮ አሁን ምን ሁሉ ጣጣ ውስጥ ገባሽ እህቴ? ምን ተጨነቅሽ? ጥፍር ቀለም ለመቀባት ይሄ ሁሉ ጉጉት አለሽ ልበል? ምንድን ነው ሁሉ መከራ፣ ይሄ ሁሉ ጭንቅ? አገር ሰላም ነው አይደል? ያኒ ጥፍር ቀለም ተቀብቼ ውዱ አድርጌ ከዛ ወደ ጥፍር ቀለም ብቀባ ይሄ ሁሉ تعب ايش هذا؟ ليه هذا التعب كله يا اختي؟ ይሄ ሁሉም ትሰቃያለሽ።
አላኩል ሃል እኛ እያወራን የነበረው ጥፍር ቀለም መቀባቱ አንደኛ ለጤናም ጉዳት እንዳለው አውርተናል። ሁለተኛ ነገር ደግሞ ሰላት ምሰግጂ ከሆነ ነዓም ጥፍር ቀለም መቀባት አይፈቀድም። ጥፍር ቀለም መቀባት አይፈቀድም። እሺ ውዱ ካደረኩኝ በኋላ ጨርሼ ከዛ በኋላ ብቀባ ሰላት ትክክል፣ ሰላቱ ትክክል ነው። ለምን ውዱ ትክክልሽ ውዱ ትክክለኛ ውዱ ስላደረግሽ ማለት ነው። ግን የሚቀጥለው ሰላት ስትሰግጂ ደግሞ ግዴታ ማንሳት አለብሽ። ከዚያ እኮ የጀማዓ ለመኒ ውበት ይሰጠን ጥፍር ቀለም መቀባት እኔ ውበት የሚሰጠኝ አይመስለኝም። አልሐምዱሊላህ እኔ ጋር ቤተሰቦች እንዲቀቡ አላረግላቸውም፣ ከዛሬ አልፈቅድላትም። ያን ውበት አይሰጠውም። እኔ ውበት የሚሰጥ አይመስለኝም። ከዚህ ሁሉ ሂና ብትቀባ ውበት አለው። ነዓም አይቼዋለሁ፣ ውበት አለው፣ ያምርባታል። ወከዛሊከ ቤተሰብ እናቴ መሲ ስትቀባም ያምርባቸዋል። ግን ጥፍር ቀለም ምኑ እንደሚያምር ራሱ እኮ አይገባኝም እኔ። በተለይ ደግሞ እንደ የተለያየ color ይለቃለቃል። والله المستعان። እሺ ወደሚቀጥለው ጥያቄ ሶላት ዱሃ አንድ ቀን ሰግጄ አንድ ቀን መተው የረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ይላል ሱን ዐለይሂ ሰላቱ ወሰላም ሱና ነው ይላሉ። ይህ ትክክል ነው? ላ፣ የረሱል ሰለላሁ ዐለይሂ ወሰለም ሱናማ ዱሃን ከነጭራሹ አያቆሙም ነበር ሐታ ሙሳፊር ራሱ ቢሆኑ። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ግዴታ ሰላቶች አሉ፣ አምስቱ ይሰግዳሉ። ከዛ ውጪ ደግሞ የሱና ነዋፊል ሱናዎች አሉ ከነጭራሹ ማያቆሙት ማይተውት፣ መንገደኛም ራሱ ይሁን ማይተውት። አስለን መንገደኛ የሆነ ሰው ግዴታ ሰላት ራሱ ይቀነስለታል። ለምሳሌ ሰላት ዱሃን አቁሞ አያውቁም ረሱል ሰለላሁ ዐለይሂ ወሰለም። ወከዛሊከ ቅያም ሌይል በተለይ ደግሞ ዊትርን ረሱል ዐለይሂ ሰላቱ ወሰላም አይተውም። ወከዛሊከ ሰላተ ረክዓተይ አልፈጅር ሁለቱ የፈጅር ረካዎች። ከዚያ አኳያ ትክክለኛው ሱና ሁሌ መስገዱ ነው። ሱናው ሁሌ መስገዱ ነው። አማ አንድ ቀን ሰግዶ አንድ ቀን መቶ የሚለው ላ አልመጣም። ይሄ አልመጣም። እንደ የሚሉ ሰዎች የሆነ ነገር ነው የሚያስቡት በአእምሯቸው ውስጥ። አእምሯቸው የሚያስበው ምንድን ነው? ሁሌ የሚሰግድ ከሆነ ግዴታ ይመስለኛል ይላል። ላ ለምን ይመስልሃል? ረሱል ሰለላሁ ዐለይሂ ወሰለም አድርጎ እኮ አልመሰላቸውም። አንተ ለምን ይመስልሃል? ሰሃቦች ረዲየላሁ ተዓላ ዐንሁ አድርጎ አልመሰላቸውም። አንተ ለምን ይመስልሃል? ኡመሃት ሙእሚኒን ይሰግዱ ነበር፣ አልመሰላቸውም ያ ነገር። አንቺ ለምን ይመስልሻል? ከዚያ አኳያ በሚቻለው አቅም ሁሌ እንደዚህ አይነት ሱና ሰላቶችን መስገድ አለብን፣ ማቆም የለብንም። ትልቅ አጅር ያለበት ነው። በየቀኑ እኮ ሰላት ዱሃ በተለይ የምንሰግድ ከሆነ 360 መገጣጠሚያ ሰውነታችን ላይ ያለውን በየቀኑ ቢያንስ አንዳንዱ አንዳንድ ሰደቃ ከኛ ይፈልጋል። ግን ሰላተ ዱሃን የምንሰግድ ደግሞ ከሆነ በየቀኑ ሰውነታችን ላይ ያለው መገጣጠሚያን ሁሉ ሰደቃ እንሰጠን ነው የሚታየው። ከዚያ አኳያ ሰደቃ አንድ ቀን ይሰጥ አንድ ቀን ልታቆም ነው። አላህ እኮ በየቀኑ ኒዕማ አንተ ላይ ውሏል። ያን ኒዕማ እንዴት የምታመሰግነው? አላህ በየቀኑ ማመስገን ይፈልጋል። በየቀኑ መመስገን ይፈልጋል። በየቀኑ እሱ እንድናመሰግን ይፈልጋል አላህ Subhanahu Wa Ta'ala። ከዚያ አኳያ ላ ትክክለኛው ሱና ሁሌ መስገዱ ነው። ሁሌ መስገዱ ነው። ወላሁ አዕለም። እሺ እሺ እንለፍ። ዱዓ ነው። እሺ እንለፍ እኛ ለማንኛውም አንድ እህታችን ደስ የሚል ጽሁፍ ነው የጻፈችው። ያኒ ምን እንደፈለገችበትም ባላ ግን በዚህ መልኩ መጻፍ ጥሩ አይደለም እህቴ። ምን ትላለች? ተውሂድ የሁለቱ ሀገር ስኬት ነው ብላ የምትጽፈው ስሟ ዱዓ ውዶች በዱዓ አንረሳሳ። የስዑዲ መንግስት እያስጨነቀን ነው። እኛ ምስኪኖች ነን፣ አላህ ይድረስልን። ምን ማለት ነው? ያኒ ንግግሩ በአንድ በኩል የምናየው ከሆነ ጥሩ ነው ዱዓ ማድረጉ አላህ እንዲጠብቀን ሁላችንም። ግን የስዑዲ መንግስት እያስጨነቀን ነው የሚለው እስቲ ቆም ብለን እናስብ። የስዑዲ መንግስት የትክክለኛ መኖሪያ ፈቃድ ያሉ ሰዎች እያስጨነቀ ነው እንዴ? የኛዎቹ ትኩረት ያደረገበት የኛዎቹ forged ኢቃማ እያሰሩ እያስቸገሩ ስለሆነ ሀታ ኢቃማ አለኝ ብልም ይዟቸውና እርግጠኛ ከሆኑ በኋላ ሹሜሲ ከደረሱ በኋላ ይለቋቸዋል። ከዚህ አኳያ እነሱ እያስጨነቁ ሰው እኛ ራሳችን እያስጨነቅን ያለን።
እንጂ ኢቃማ ያለው ትክክለኛ መኖሪያ ፍቃድ ያለው እያስጨነቀ ያለው የስዑዲ መንግስት። ለምን ብዙ ሰው እየኖረ ነው፣ ብዙ ሰው እየኖረ ነው። ከዚያ እኮ በዚህ መልኩ መግለጹ ትክክል አይደለም። ማስተካከል አለብሽ እህቴ፣ አስተካክይ። ዱዓ ነዓም ዱዓ እናደርጋለን ሁላችንም አላህ እንዲጠብቀን ባለንበት አላህ እንዲጠብቀን ዱዓ እናደርጋለን። የታሰሩትም ወይም ደግሞ የተያዙትም ደግሞ አሁን አልሐምዱሊላህ እየገቡ ነው ወደ ሀገራቸው። የቀሩትም ሁሉ በአቅራቢ ወቅት እንዲገቡ አላህ ያድርግላቸው። ግን በዚህ መልኩ የሳዑዲ መንግስት እያስቸገረን ነው። ላ ራሳችን እያስቸገረን ያለን ራሳችን ነው፣ በራሳችን ላይ መከራ እያመጣን ያለ ነው። የኛዎች ሰዎች ናቸው ብዙ ጥፋት ብዙ ወንጀል እየሰሩ ያሉት። ታዲያ መጥፎና ጥሩ እንዴት መለየት ይችላል? ግዴታ ሰብስቦ ካላየ በስተቀር። እና በዚህ መልኩ አገላለጹ ጥሩ አይደለም እና አስተካክሎ ወደፊትም በተለይ ደግሞ ስዑዲያ በዚህ መልኩ መናገር ያለብን ነገር አለ። ወላሂ የኛ ህገወጥ ሰዎች እዚህ አገር ላይ ያሉት እንደኛ ይበዛ አካል ያለ አይመስለኝም። ህገወጥ ሰዎች የኢትዮጵያ ዜጋ መሰለኝ እዚህ ሀገር ላይ የሚበዛው። ለምን በዚህ በባህር እያደረጉ ይገባሉ። ሐታ ሌላ ሀገር ራሱ ኩዌት፣ ቀጠር፣ ኢማራት ራሱ ህገወጥ ኢትዮጵያዎች እንደዚህ የሚበዙ አይመስለኝም። ይሄን ደግሞ ያውቃል እኮ በጣም ታገዘን እኮ በጣም ሰበሩ፣ በጣም ሰብር አድርጎ ነው እኛን እያኖሩን ያሉት። እና ይሄም ቢታይበት ጥሩ ነው። ወላሁ አዕለም እንጂ በዚህ መልኩ ያኒ ጥሩ አይደለም መገላለጽ። ሸኽቲ አስተካክል። እሺ ከኔ ጋር ናችሁ? እንቀጥል። እሺ ወደሚቀጥለው ጥያቄ ስንሄድ ومن يتوكل على الله فهو حسبه ومن يتوكل على الله فهو حسبه እንደዚህ የሚጻፈው እንዴ? ጽሁፉ ትክክል አለ፣ ማስተካከል። ومن يتوكل على ያልሽው አንቺ በትክክል እንደዛ አይጻፍም። ትክክለኛ ومن يتوكل على الله فهو حسبه ተብሎ የሚጻፈው እንደዚህ አይደለም። አስተካክል ጽሁፉ። እሺ ምን ትላለች እህታችን? ኡስታዝ የኔ ጥያቄ ዘመድ የክርስቲያን አመት በዓል ታከብራለች። ከዛም አልፎ ጣሁን ከዛም አልፎ ምንድነው ጣሁን የከፈረ አገባለው አለች። እኛ ተይ ስንላት ትሰድበናለች፣ ትሳደባለች። አመት በዓላቸው ማክበር ኩፍር ነው። ኩፍር ከሆነ ነው ከኩፍር አለው። እስቲ ለማለት ጥያቄ አስተካክል። አላህ ሙስተዓን። በግድ እኮ ማነበው እኔ። አንደኛ እቺ አንቺ የምትያት እህት የካፊሮችን በዓል ማክበር አይፈቀድም ብለሽ ንገሪያት መጀመሪያ። በተለይ ደግሞ እነሱ ስቅላት ምናምን እያሉ የሚያከብሩት በዓል ለምን እኛ አላህ Subhanahu Wa Ta'ala አምላካችን እንደሆነ ነው የምናምነው። እነሱ ደግሞ ኢየሱስ ነው አምላካችን ብሎ እሱ ለኛ ብሎ ሰቀለ ይላሉ። ዒሳ አለይሂ ሰላም ደግሞ አልተገደለም፣ ወከዛሊክ አልተሰቀለም። በዚህ እናምናለን። አንቺ ማድረግ ያለብሽ ደጋግመሽ እህትሽን በተለያየ ነገር ምከሪያት። የካፊሮችን በዓል ማክበር አይፈቀድም፣ ሐራም ነው። አማ ብላ አልፋ እነሱን ነው አሁን ካፊር አገባለው አለችኛን። ይሄ ደግሞ ትልቅ ወንጀልና ትልቅ ሐራም ነው፣ አይፈቀድላትም። ካፊር ማግባት አይፈቀድላትም። ከዚያ አኳያ ጥንቃቄ እንድናደርግ ንገሪያት። እሺ ወደሚቀጥለው ጥያቄ ስንሄድ ባባ ዜድ ብንት ባባ ምን ትላለች? ጥቁር ማጥቆሪያ እሳ ይከለከላል ይሆን? ምንድነው እሳ? አልሙሂም የጥቁር ቀለም መቀባት አይፈቀድም። ጥፍር ቀለም ጥቁር ቀለም ነው ያልሽው። ጥቁር ቀለም የት ላይ? ፀጉር ላይ ነው ወላ ጣት ላይ ነው ወላ ምን ላይ ነው? እሱን ለይና ንገሪ። ጣት ላይ ከሆነ ያ ነገር የሚነሳ ከሆነ እንደ ሂና ከሆነ ውሃ የማይከለክል ከሆነ ችግር የለውም። ግን እንዴት እንደሆነ አላውቀውም እኔ። አማ ጸጉር ላይ ከሆነ ጸጉር ላይ ሐዲስ የመጣ አለ፣ ጀኒቡሁ አልአስወድ የሚለው ሐዲስ ያ ዓም ስለሆነ ዑለሞች ስላል በማድረግ ጥቁር መቀባት የለባትም ጸጉሯን፣ ከጥቁር ውጭ ያለውን ሙሉ የምትቀባ ከሆነ ግን ችግር የለውም ይላሉ። በሼክ ፎዛን ሐታ ኢላ ከረም ራሱ አይቻልም የሚሉበት ሁኔታ አለ። ግን ችግር የለውም የሚለው በላጭ ነው። አላሁ አዕለም። ኡሙ አብዱራህማን ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላህ ኸይር ወኢያኩም። ይሄ ጥያቄ ልጄ በ9 ወር ከሆድ ሞቶ ነበረ። በሆድ ነው ከሆዴ ሞቶ ነበረ የወጣው። ከዛ አሁን 10 ወርን ይዟል። ግን ሐቂቃ አልወጣም። ሐቂቃው ግን አላወጣላትም። አባቱ እኔ ማውጣት እችላለሁ፣ ካልቻልኩስ ሸሪዓው አይሆንብኛል፣ ሸፋዓ አይሆንምን? ጥያቄው ግልጽ አይደለም። የሆነ መጀመሪያ ላይ የሆነ ነገር ነው፣ ከዛ በኋላ የሆነ ነገር ነው። እስኪ ደግሞ ጻፊው፣ አሁን ምቺ ከሆነ ደግሞ ጻፊው። ያኔ አልገባኝም እኔ። አንዳንዴ ግልጽ ጥያቄ ጻፉ አኸዋት፣ ቢያንስ ጊዜን ለመጠቀም የሚያግዘን ማለት ነው። ኡሙ አብዱራህማን ጥያቄውን ደግሞ ጻፊው፣ ይጠበቅኩኝ ነው። ግልጽ አድርጊና ጻፊው። ጠይባ ሰይድ የምጠይቂው ስለ መጾም የምጾም ጾም ምን እንደሆነ እኮ አልገባኝም። 2 ወር እየጾምኩኝ ነው አልሽ። የምን ጾም ነው? ከዛ አረፋ መጣ እኮ የምንድን ነው ጾሙ? የምን ጾም እንደሆነ አይተን ከዛ በኋላ እንመልሳለን። እና ጥያቄ ግልጽ ስላልሆነ ያለፍኩት። የምን ጾም ነው የሚጾመው? እኔ አልገባኝም። ቅድም የሚቀቡት ነገር ቅድም እንዳልኩትም ጥቁር ቀለም ነው ከተባለ ያ ጥቁር ቀለም አሰ እናየዋለን እኛ። هل هو مثل الهنة يعني ውሃ ያስገባል። ውሃ ማያስገባ ከሆነ ምንም ነገር የሚቀቡት ነገር አይቻልም። በዛ መልኩ ይታያል። ቃዒዳ ነው አለ። በዛ መልኩ ተመልከቱት። ጉድ እኮ ነው አለ ሰውየው። ጉድ ፈላ። እሺ اللهم ثبت قلبي على دينك የምትለው ዛሬ ልትከለከሉን አዳምጡልኝ ጥያቄዋን። ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡሳ አላህ የጠበቀ አሚን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የኔ በሹካና በማንኪያ ምግብ መመገብ እንዴት ይታያል? ምንም ዑዝር በእጃቸው ላይ ከሌለብን በእጃችን ያለመመገብ ተጠያቂ እንሆናለን። ብትተባበሩኝ። አረ በሹካ አይደለም፣ ከፈለሽ እንደ ቻይና በእንጨትም ቢ የቻይና እንጨት አይተሽዋል? በዛም ቢ ከቻልሽ አያያዙ ከቻልሽበት ማለት እኔ አልሞከርኩትም ከዚህ በፊት፣ ወደፊት ግን ሞክረዋለሁ ኢንሻአላህ። لا بأس يا أختي በሹካ መጠቀምም በማንኪያ መጠቀም ችግር የለም። أهم شيء በቀኝ እጅ መያዝ ነው ያለብን። በቀኝ ነው። ለምሳሌ አንዳንድ ቦታ ላይ በቀኝና በግራ እየያዙ አብሮ እንደዚህ ይበላል። لا አይፈቀድም። ምግብ መብላት ከተባለ በቀኝ ብቻ አንስተሽ ወይ በግራ አመቻችተሽ፣ ለምሳሌ ፓስታ የሚበይ ከሆነ ማንኪያና ሹካ ጠቅመሽ ማንኪያ ታነሻለሽ፣ በሹካ ታነሺውና በግራ ላይ ሰብስበሽው አፍሽ ስከቺው በቀኝ ከሆነ ችግር የለውም። አማ ግን አንዳንድ እንደሚያደርጉት በቀኝ በግራ ከዚህ ከዚህ የሚያስገቡ ከሆነ አይፈቀድም። ከዛ ውጪ በማንኪያ በሹካ በፈለግሽው ቢው ችግር የለውም። እጅሽ ራሱ ጤነኛ ሆነሽ ችግር የለውም። ላባስ ይሄ እንደዚህ አይነት ነገር ሙብ አስሉ እንደዚህ አይነት ነገር መጠቀሙ የሚቻል ነገር ነው። የሚከለክል ነገር ማስረጃ እስካልመጣ በስተቀር ማለት ቅድም ብያለሁ። በቻይና እንጨት አለ የሚበሉት፣ ያንም ምቺ ከሆነ ብይበት ችግር የለውም። በቀኝ ብቻ እያነሳሽ ብይ እንጂ ስትጎርሺ። እሺ ወደሚቀጥለው ጥያቄ ስንሄድ፣ አዎ ነዓም፣ አላሁ ሙስተዓን። እሺ ኢክራም ምን ትላለች? ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ይህ ጥያቄ ላገባ ነበረ። ማሻአላህ ነው፣ ጥሩ ነው። አላህ ያድርግልሽ፣ ጥሩ ትዳር አላህ ያድርግልሽ። ግን አይ አፍራሽ ነው። ግን ቤተሰቦቼ ካፊር ናቸው። ምን ላረግ ማለት አባቴ ለኔ ወልይ መሆን ይችላል ወይ? አባትሽ ካፊር ከሆነ ለአንቺ ወልይ መሆን አይችልም። አባትሽ ካፊር ከሆነ ለአንቺ ወልይ መሆን አይችልም። إذن ቤተሰቦችሽ ካፊር ከሆኑ ሁሉም የአንቺ ወልይ የሚሆነው ቃዲ ነው። በዛ ሀገር ላይ የምትኖሪበት ሀገር ላይ ያሉት ቃዲዎች ናቸው ያን ነገር የሚያደርጉት ወይም ደግሞ ፍርድ ቤት ሸሪዓ ፍርድ ቤት ያሉት እነሱ ናቸው ኒካህ የሚያስሩልሽ ማለት ነው። خلاص በዚህ መልኩ ነው። እህታችን ኡሙ አብዱራህማን ተመልሳ መጣች። ሐቂቃ ለማለት okay፣ ሐቂቃ ነው እንደምትይው ሐቂቃ ህፃን ልጅ ከ9 ዓመት 9 ወር ደረሰ ማለት ይሄ ልጅ ሩህ ተነፍቶበታል። ሩህ ተነፍቶበታል። 9 ወር ደረሰ ማለት ሩህ ተነፍቶበታል አስለን። ከዚያ እኮ ያታ በዛ መልኩ ራሱ ሆዱስ ራሱ ቢሞት ዑለሞች እንደሚናገሩትም ስም ይወጣለታል። ወከዛሊከ ይቀበራል። 9 ወር ከደረሰ ማለት ይቀበራልም። ወከዛሊከ ከፊል ዑለሞች እንደሚሉትም ሐቂቃም ይደረግለታል ይላሉ። ሐቂቃም ቢደረግለት ችግር የለውም ይላሉ። በዛ መልኩ መታየት አለበት። ወላሁ አዕለም። እሺ ሰዓቱም እየሄደ ነው። የጥያቄና መልሳችንን እዚህ ላይ እናቆማለን ኢንሻአላህ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምርልን። ኻቲማችንም አላህ ያሳምርልን። ኢማን አላህ ይስጠን። ተቅዋ አላህ ይስጠን። ዒልም አላህ ይጨምርልን። ቤተሰቦቻችን በህይወት ያሉትን አላህ ከረጅም ጤና ረጅም እድሜ ከጤና ጋርና ከዒባዳ ላይ በጣዓ ላይ አላህ ይስጣቸው። የሞቱን ደግሞ አላህ ይቅር ይበላቸው፣ የጀነት አላህ ያድርጋቸው። ሀገራችንም አላህ ሰላም ያድርግልን። ሀገራችንም አላህ ሰላም ያድርግልን። እኔ የምናገረውም ደግሞ አላህ ኢኽላሱን ይስጠን። ኢኽላሱንም ለእኔም አላህ ይስጠኝ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.